ጤና ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ ዕለተ ማክሰኞ የካቲት 25 2017 ዓ.ም ዛሬ ከእንግዳ ጋር መጥቻለሁ። እንግዳዬ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የጽህፈት ቤት ኃላፊ አርበኛ ኤልያስ አበባው ነው። አርበኛ ኤልያስ እንኳን ደህና መጣ።
አመሰግናለሁ ሰናይት። ያው እንግዲህ መጀመሪያ ራሴን በደንብ ላስተዋውቅ፣ አርበኛ ኤልያስ አበባው እባላለሁ። የፋኖ ህዝባዊ ሰራዊት ጎጃም እዝ ጽህፈት ቤት ኃላፊ ነኝ።
አመሰግናለሁ። እንግዲህ የአማራ ህዝብ የህልውና ትግል ዛሬም ቀጥሏል። በተለይም መሬት ላይ ያለው የፋኖ ኃይል በአራቱም የአማራ ጠቅላይ ግዛቶች ተጋድሎዎችን እያደረገ ቀጥሏል። በዚህ ትግል ውስጥ በርካታ መስዋዕትነቶች እየተከፈሉበት ይገኛል። እንዲሁም ደግሞ በርካታ ድሎችም ተመዝግበውበታል። አርበኛ ኤልያስ፣ አሁን ላይ ያለው መሬት ላይ የትግል እንቅስቃሴ ምን ይመስላል? እንደው እዛው ቦታው ላይ እንደመሆንህ መጠን አሁን ላይ ያለው የፋኖ የትግል እንቅስቃሴ ምን መልክ እየያዘ ነው ማለት እንችላለን?
የፋኖ የትጥቅ ትግል ከጀመረ 2 ዓመታትን እያስቆጠረ ይገኛል። በዚህ 2 ዓመታት እንግዲህ ፋኖ በርካታ ድሎችን ሲያስመዘግብ ሲቀዳጅ ቆይቷል። ትልቅ መስዋዕትነትም ከፍሎበታል። እንግዲህ የተለያዩ መስዋዕትነትን ከፍሏል። እንግዲህ ፋኖ መጀመሪያው ላይ ከትንንሽ አደረጃጀት የህልውና ትግል ስለሆነ ትግሉ ከትንሽ አደረጃጀት ተነስቶ ትልቅ አማራዊ ድርጅት እስከ መመስረት ደርሷል ማለት ነው። በዋናነት የፋኖ ትግል ማህበረሰቡን አርሶ አደሩንም ጨምሮ ያካተተ ትግል ነው። ፋኖ በየቦታው በሚንቀሳቀስባቸውና ነፃ በሚያወጣቸው ቀጠና ሁሉ የሲቪል አስተዳደሩን እየመሰረተ አርሶ አደሩ ወይም ደግሞ ማህበረሰቡ ትክክለኛ ፍትህ እንዲያገኝ ችግሮቹን ደግሞ ራሱን በራሱ እንዲያስተዳድርና እንዲመራ ሁሉ በማድረግ ረገድ ፋኖ ትልቁ ሚና ሲጫወተው ቆይቷል። ከዚህ ባለፈ ግን የፋኖ ውጊያ እንግዲህ እስካሁን እንደምናውቀው አፈሙዝ ላይ ያተኮረ ነው። በዋናነት አፈሙዝ ላይ ያተኮረ ነው። የፖለቲካ ስራ ብዙ አልተሰራም። አሁን አሁን ላይ ነው እየተሰራ ያለ። ይሄንን ከአፈሙዛችን በተጨማሪ የማታገያ ሰነድ ማኒፌስቶ በመቅረጽ በማዘጋጀት ገበያ ላይ ሁሉ በማውጣት እሱን ስራ ሰርተናል ማለት ነው። ትግሉ ያመጣ ውጤት ነው ይሄ ማለት ነው። ትልቅ ድል ነው። በዚህ አፈሙዝን ወደ ፖለቲካ power ቀይሮ ስርዓቱን ማስጨነቅ፣ ስርዓቱን ማሸነፍ አንዱ የትግል መንገድም ስለሆነ በዚህ ልክ እየታገልን እንገኛለን ማለት ነው። ከዚህ በተጨማሪ እንግዲህ ይህንን የአማራ ፋኖ ህዝባዊ ድርጅትን ምስረታና አሰራር ተከትሎ ሀገር አቀፍና አህጉር አቀፍ ተቋማት እስከሚደነቁበት መጥተው ራሳቸው ሜዳው ላይ የፋኖን ትግል ማየት አለብን በማለት ሜዳው ድረስ መጥተው 85% የሚሆነውን የአማራ ክልል ቀጠና ፋኖ እያስተዳደረው እንደሆነና አገዛዙ በክልሉ ላይ ከፍተኛ የሆነ የዘር ጭፍጨፋ ንጹሐንን ጨምሮ ማለት ነው እየጨፈጨፈ እንደሆነ የተረዱበት ሁኔታና እኛም ያስረዳንበት ሁኔታ አለ ማለት ነው። በዚህ የፋኖ ትግል ማደጉንና ፍሬ ማፍራቱን ያየንበት ወቅት ነው ማለት ነው ይሄ ጊዜ።
ጥሩ። እንደው ከአንድነቱ ጋር ተያይዞ በርካታ ሀሳቦች ይነሳሉ። ፋኖ አንድ አለመሆኑ በትግሉ ላይ ከፍተኛ ጫና ፈጥሯል የሚሉ ድምጾች ይሰማሉ። አንተ የትግሉ ሜዳ ላይ እንደመሆን እንደው የእውነት አንድ አይደለም ወይ? ሜዳ ላይ ያለው የፋኖ ኃይል ጫና ፈጥሯል ወይ? አንድ አለመሆኑስ፣ አንድ ካልሆነ ደግሞ የእውነት ጫና ፈጥሯል ወይ በትግሉ ላይ? አንድ ለመሆንስ ምንድን ነው የሆነው ሳንካ የሆነው አንድ እንዳይሆን የፋኖ ኃይል ምንድን ነው? እንደው በዚህ ጉዳይ ላይ ትንሽ አስተያየት ብትሰጥበት።
መልካም፣ አመሰግናለሁ። እንግዲህ ያው ከዚህ በፊት በመጀመሪያው ጥያቄ ላይ ሀሳቡን ለመግለጽ እንደሞከርኩት የአራቱም ጠቅላይ ግዛት የፋኖ አደረጃጀቶች ወይም ደግሞ በአራቱም ጠቅላይ ግዛት ያሉ የፋኖ አደረጃጀቶች ግዴታ ወደ አንድ ተቋም ወደ አንድ ቋት መምጣት ስላለባቸው ከፍተኛ አመራሮች ውይይት በማድረግ ታላቁን የአማራ ድርጅት መስርተዋል። ያንን ድርጅት በመመስረት ረገድ ሁሎችም ጎጃም፣ ወሎ፣ ጎንደር፣ ሸዋ ሳይል ሁሎችም በግንባር ቀደምነት ሲሳተፉበት ቆይተዋል ማለት ነው። ሂደቱን ከተጨረሰ በኋላ መጨረሻ ላይ ያው እንግዲህ ሰዎች የግል ፍላጎት አላቸው እና ከግል ፍላጎታቸው የተነሳ እኔ ካልበላሁት ጭሬ ልበትነው አይነት እሳቤ ያላቸው ሰዎች ከድርጅቱ በመውጣት የራሳቸውን አደረጃጀት በየጠቅላይ ግዛቱ ይዘው የሚንቀሳቀሱ ግለሰቦች አሉ። በዋናነት እንግዲህ አንድ አለመሆናችን ዋጋ አስከፍሎናል፣ እያስከፈለንም ይገኛል። አንድነት ቢኖር ኖሮ የአገዛዙ እድሜ እስካሁን መቆየት የማይችልበት ሁኔታ ነበር ያለ። የእኛ አንድ አለመሆን በአንድ ቋት ውስጥ ሆነን አለመታገላችን የአገዛዙን እድሜ ያራዝሞታል ማለት ነው። ይሄ ለእኛ እንግዲህ ጉዳት ነው ብዬ የምወስደው ነው። ግን አንድ እንዳንሆን ምንድን ነው ምክንያታችሁ? ምንድን ነው እንቅፋት የሆነ ያልሽው? አንድ ሁለት ሶስት ሀሳቦችን ማንሳት ፈልጋለሁ እዚህ ላይ። የመጀመሪያው ጥገናዊ ለውጥ የሚፈልጉ የብአዴን ሰዎች እጅ አለበት። ፋኖ ከመደበኛ ጠላቱ በስተጀርባ አገዛዙ ስራ የሚሰራባቸው የሚጠቀምባቸው ግለሰቦች በፋኖ በመሪነትም በአባልነትም አብረው ተቀላቅለው አሉ። ልክ ከስንዴ መካከል እንክርዳድ አብሮ እንደሚበቅለው ሁሉ እነዚህ የብአዴን ሰዎች ከኛ መካከል አሉ። እነሱ ደግሞ አንድነቱን አይፈልጉም። አንድ ስንሆን ስርዓቱ ይነቀላል፣ ስርዓቱ ይሸነፋል። ይሄንን የስርዓቱን መሸነፍ የማይፈልጉ ጥገናዊ ለውጥ መልሰው ብአዴንን መትከል በሁለት እግሩ ማቆም የሚፈልጉ ግለሰቦች ተልዕኮ ተሰጥቷቸው በፋኖ በመሪነትም አብረው የሆኑበት ምክንያት አለ። እሱን በፍሬው ነው የምንለየው። ከፍሬያቸው ከስራቸው ለይተን እየለየናቸውም ነው፣ ህዝብም እያወቀባቸው ስለሆነ ይህንን ታሪካዊ ስህተታቸውን ዳግም እንዳይደግሙት አድርገን እኛም እርምጃ የምንወስድበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህ የባዕድ ሰዎች ለአንድነቱ ከፍተኛ የሆነ መሰናክል ሆነውናል። አሁን ከፍሬያቸው እየለየናቸው ነው ማለት ነው። ሁለተኛው ደግሞ በባለ ሀብቶች ተጽዕኖ ውስጥ መውደቅ። እንግዲህ ባለ ሀብቶች በገንዘብ ድጋፍ ያደረጉ ያገዙ እየመሰሉ የራሳቸው የሚሉት ራሳቸው የሚመሩት ራሳቸው የሚያዝዙት ሰራዊት መፍጠር ይፈልጋሉ። ሜዳው ላይም አይተነዋል እና 100ም 50ም ፋኖ እገዛ እያደረገ ቲሸርት እያሳተሙ ያገዝን እየመሰላቸው እነዛ ሰዎች ደግሞ ያችን ልቅምቃሚ ገንዘብ በመፈለግ ወታደራዊ አዛዣቸውን ሳያደምጡ በቀጥታ ለባለ ሀብቶች ተገዢ በመሆን እንደፈለጋቸው ሲዘወሩ እናያቸዋለን። እነዛ ባለ ሀብቶች ደግሞ ከብልጽግና ጋር እጃቸው የተነካካ ቀጥታ የብልጽግናን የስርዓቱን ያገዛዙን ተልዕኮ የሚፈጽሙ ናቸው። በባለ ሀብቶች ተጽዕኖ ውስጥ የወደቁ ግለሰቦች ለትግላችን ከፍተኛ እንቅፋት ሆነውናል ማለት ነው። ቅድም እንዳልኩሽ እነዚህንም በፍሬያቸው እንለያቸዋለን። ያልተማሩትን በማስተማር ያልገባቸውን በማስረዳት መሬት ላይ ያለው ሰራዊት እንዲያውቃቸውና በእነሱ ላይ ጥገኛ እንዳይሆን እያደረግን እየሰራ እንገኛለን ማለት ነው። ሌላውም ማነሳው ሶስተኛው ነጥብ በዚህ ዙሪያ የሚዲያ ሰዎች ጣልቃ ገብነት በጉልህ ይታያል። እዚህ ላይ እንደው ለምሳሌ ስናነሳ የአማራ ፋኖ ህዝባዊ ድርጅት ሲመሰረት ትልቅ የአማራ ቤት ነው። ብዙ የሁሉም ጥረት የሁሉም እጅ ያለበት መላው የአማራ ህዝብ የተሳተፈበት ብዙ የውስጡም የውጩም የተደሰተበት ድርጅት ሲመሰረት ድርጅቱ እንደ ስህተት ድርጅቱን በመክሰስ ከነመሪው ስም ሲያጠፉ የነበሩ ሚዲያዎች ከድርጅቱ አፈንግጠው ለወጡት ሰዎች እንኳን ደስ ያላችሁ መልእክት የሚጽፉ የሚናገሩ ሚዲያዎች አሉ። አንድ ሆን ብለው አፈንግጠው 10ም 20ም ሆነው ሲደራጁ በጎንደር እንደ አይነት አንድነት ተፈጠረ፣ ገሌና ገሌ አንድ ሆኑ፣ በወሎ ይሄ ሆነ፣ በጎጃም ይሄ ሆነ እያሉ ያፈነገጡትን ሰዎች አንድነት የፈጠሩ አስመስለው እስከ መናገር ህዝብን ግራ የሚያጋቡ ሚዲያዎች አሉ። እነሱ ለትግላችን ፈተና ናቸው ማለት ነው። ሌላው ያው የጎጠኝነትና ግላዊ ፍላጎቶች የበዙበት በመሆኑ ትግሉ ለአንድነታችን እኒህን ነገሮች ትንሽ ያው ወደኋላ እንድንጎተት አድርገውናል ማለት ነው።
መልካም። ወደ ሶስተኛው ጥያቄ ስመለስ እንግዲህ ጎጃም ጠቅላይ ግዛት ውስጥ ከአማራ ፋኖ በጎጃም አደረጃጀት ውጪ ሌላ አደረጃጀት እንደሌለ ይነገራል። እንደው አንዳንድ አካላት በጥብቅ የአማራ ፋኖ በጎጃም ብቻ ነው ጎጃም ቀጠና ውስጥ እየተንቀሳቀሰ ያለ የአማራ ፋኖ በጎጃም የሚለው አደረጃጀት ከዛ ውጪ የለም የሚሉ ሀሳቦችን ያነሳሉ እና በሌላ በኩል ደግሞ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ አደረጃጀት በዛው በጎጃም ቀጠና እየተንቀሳቀሰ እንደሚገኝና እንዲሁም ደግሞ በርካታ ተጋድሎችን ከጠላት ጋር እያደረገ እንደሚገኝ በመካነ ሰላም በወሎ ሳይቀር እየተሻገረ ከፋኖ ወንድሞቹ ጋር ከፍተኛ ተጋድሎችን እያደረገ እንደሚገኝ ባለፉት ጊዜያቶችም መረጃ ደርሶን እኛም ዜናውን ስንሰራ የቆየንበት ሁኔታ አለና ይህ ባለበት ሁኔታ ለምንድን ነው እነዚህ አካላት የአማራ ፋኖ በጎጃም ብቻ ነው በጎጃም ቀጠና ውስጥ የሚንቀሳቀሰው ለማለት የሚሞክሩትና ይህንን የአማራ ፋኖ ህዝባዊ ሰራዊት የሚለውን ኃይል ለማወጥ የተፈለገው ምን ታስቦ ነው? እንደው እዚህ ላይ ለአድማጭ ተመልካቾቻችን ግልጽ እንዲሆንም በዛ ቀጠና እንግዲህ የአማራ ፋኖ ህዝባዊ ሰራዊት አለ የሚለው ጥቂት ሰዎች ናቸው የሚያውቁትና ህዝብም ታጋዩም የደጋፊውም እንዲያውቅ እንደው ይህንን ጉዳይ በደንብ በግልጽ ብታስቀምጠው መልካም ነው ላለሁኝ አርበኛ ኤልያስ።
አመሰግናለሁ። በጣም አሪፍ ጥያቄ ነው። እንግዲህ እኛም ያው ሚዲያ ላይም ሲናገሩት ሰምተናል። ያው ህዝባችንን ላለማደናገር ስንል እንደ አባጋቶን ህዝቤን አላደናግርም በማለት ድንጋይ ጎርሶ ዝም እንዳለ እየተሰደብንም የሉም እየተባልንም ብዙ ዘመቻ እየተዘመተብንም ለህዝባችንና ለትግሉ ስንል ዝምታን የመረጥንበት አጋጣሚ ነበረ። ነገር ግን ህዝባችን በእነሱ በሐሰት ወሬ ተደናግሮ እና ሳይገባው እንዲሄድ ስለማልፈልግ በዚህ ባነሳሽው ጥያቄ ተገቢውን ምላሽ ሰጥቼበት እሄዳለሁም ነው። እንግዲህ የእነዚህ ሰዎች አባባል ሞኝነት ነው። ሰው የዘራውን ነው የሚያጭደው፣ የወለደውን ያሳደገውን ነው የሚያዝዘው። እነዚህ ይሄንን የአማራ ፋኖ ህዝባዊ ሰራዊት ወይም ደግሞ የለም ጎጃም ውስጥ የአማራ ፋኖ በጎጃም አደረጃጀት ብቻ ነው ያለ የሚሉ ሰዎች ሞኝነት ነው። ጎጃም ላይ ሶስት አደረጃጀቶች አሉ ብዬ ነው መናገር የሚፈልገው። ከነዚህ መካከል በመጀመሪያ ስሙን የጠቀሽው የአማራ ፋኖ በጎጃም አንድ አደረጃጀት ነው። ሁለተኛ ደግሞ በመቶ አለቃ ካፒቴን ማስረሻ ሰጤ የሚመራው የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ አንድ አደረጃጀት ነው። ነገር ግን ከነዚህ አደረጃጀቶች ውጭ advantage የሚፈልግ መሀል ሰፋሪ የሆነ አደረጃጀት ለሁለቱም የማይታዘዝ ሁለቱም የማያዝዘው፣ ስለዚህ እነዚህን ሁሉ ውጦ የአማራ ፋኖ በጎጃም አደረጃጀት ነው ብቻ ብለው ያሰቡት ሰዎች አንደኛ የአስተሳሰብ ደረጃቸውና ብቃታቸው ከህፃናት የተለዩ ናቸው ብዬ አልወስደውም። ምክንያቱም ህፃናት በሱቅ ተንጠልጥሎ በገበያ ላይ ተዘርግቶ በመንገድ ሲንቀሳቀስ ያዩትን ላይናቸው ደስ የሚላቸውን ነገር ሁሉ በሙሉ የኛ ነው፣ አንጡት ልጨብጠው፣ አንጡት ልብለው፣ አንጡት ልድፈው፣ አንጡት ልጫወትበት አይነት ስሜት አላቸው። ያ ንብረት ግን የነሱ አይደለም፣ ሌላ ባለቤት ያለው ሁሉ አይመስላቸውም። እነዚህ ሰዎችም ያላደራጁትን፣ ያላሰለጠኑትን፣ ያላስታጠቁትንና እየመሩት ያልሆነውን ሰራዊት በሙሉ የኛ ነው ከኛ አደረጃጀት ውጭ የለም የሚሉ አካላት መስላቸው በእነዚህ በአልበሰሉ ህፃናት የአስተሳሰብ ደረጃ ልክ ነው። ሁለተኛው እነዚህ ሰዎች እንግዲህ የአማራ ፋኖ ህዝባዊ ሰራዊት ወይም ደግሞ የአማራ ፋኖ ህዝባዊ ድርጅት ጎጃም እዝ ከጎጠኝነት የሰፋ አጀንዳ ነው ያለው። እንግዲህ ጎጥ ውስጥ የተወሸቀ አይደለም፣ ወይም ደግሞ በአባይ ወንዝ የተገደበ አይደለም። ተሻግሮ ቦረና መካነ ሰላም ካሉ የፋኖ አደረጃጀቶች ጋር ከ7 ከ8 ጊዜ በላይ ግዳጆችን ፈጽሟል፣ ደምቷል፣ ቆስሏል፣ መስዋዕትነትም ከፍሏል ማለት ነው። ይሄ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ማለት ነው። ስለዚህ ይህንን ደግሞ ከሌሎች ጋር የቀጠና ትስስር በማድረግ አንድነትን የምንሰራውን አንድነት እነሱ አይፈልጉትም። ወሎ ምን አግኝታችሁ ነው? ጎጃም ላይ ያለውን ሰራዊት ገድላችሁ ጨርሳችሁት ነው ወይስ ደግሞ የጎጃምን ቀጠና ነጻ አድርጋችሁት ነው ወይ እያሉ የተለያየ ስም ይሰጡን ነበር። እኛ ደግሞ የምንሰጣቸው ምላሽ የምናተርፍበት ከሆነ ከዚህም ቦታ ርቀን ሌላ ቦታ ድረስ ግዳጅ ልንፈጽም እንችላለን። ስለዚህ የትኛውም ጎጥ አይከለክለንም፣ ወንዝ አያግደንም እያልን ግዳጆችን ከመፈጸም ወደኋላ አላልንም። አሁንም ወደፊትም አብረን የምንሰራቸው ይሆናል ማለት ነው። ስለዚህ ሸዋ የምትሄዱ ምን አግኝታችሁ ነው? ወይም ደግሞ እንደዚህ የምታደርጉ ከሆነ ጎጃም ለቃችሁት ሁሉ ሸዋ ግቡ፣ ቤዛችሁ ሸዋ ነው እስከ መባል ሁሉ የደረስንበት ነገር አለ እና ይሄ ምንድነው ጎጠኞቹ እኛንም ጎጥ ውስጥ ወይም ለመወሸቅ ነው ወይም ደግሞ ከጎጥ የሰፋ አጀንዳ ካላችሁ ደግሞ ከጎጃም ውጡ፣ ጎጃሜ እንግዲህ ከጎጥ ተሻግሮ ሌላ ስራ እንደማይሰራ አይነት አመለካከት ነው እያሉን ያሉ ማለት ነው። እና ይህንን ስምም ተቀብለነዋል ማለት ችለን ቀስ ብለን ህዝባችንን ላለማደናገር ስንል የሰራናቸው ብዙ ስራዎች አሉ። ዝምታችን ግን ፍሬ ሲያፈራ አይተነዋል። በሰደቡን ልክ በፈረጁን ልክ ሳንሆን መሬት ላይ ስራ በመስራት ሚዲያ ላይ የሚጮሁትን ሰዎች በስራችን አግኝተነዋል። ስለዚህ ከስማችን ይልቅ ስራችን መቅደም ስላለበት ሰው ስሙ ተቀደመ፣ ስሙ በስሙ ልክ ስራው ሆኖ አልገኝ ሲል ደግሞ በኋላ ሌላ አይነት ፍረጃ እንዳይመጣ ብለን ዝምታችንን በመምረጥ ለህዝባችን አስተምረናል ማለት ነው። እና የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ከጎጥ የሰፋ አጀንዳ በመኖሩ ጎጃም የለም እንደዚህ የሚባል አደረጃጀት የለም፣ ሄደዋል፣ ተሻግረዋል የሚል አስተሳሰብ ያላቸው ሰዎች ይህንን ነገር ህዝባችንን በማወዛገብ ሲያወሩ ቆይተዋል ማለት ነው። እኛ ግን ደግሞ በወሬ ሳይሆን በስራ አሳይተናቸዋል መኖራችንን እስከ ከፍተኛ አመራር ድረስ እንደነ ሻለቃ ጌታዬ ካሳው ያሉትን ወንድሞቻችንን በቅርብ ጊዜ የገበርንበትም ትግል ነው። ወሎ ሄዶ አልሞተም፣ ሸዋ ሄዶ አልሞተም፣ ጎንደር ሄዶ አልሞተም። እዛው ጎጃም ቀጠና ላይ ሲሰዋ የት ነው ጎጃም ካልሆን ጎጃም ውስጥ ህዝባዊ ሰራዊቱ ከሌለ እኒህ ወንድሞቻችን እንዴት ነው የተሰዉት፣ የት ነው የሚለው ራሱ ለእነሱ ጥያቄ መልስ ይሆናል ማለት ነው። እውነታው ይሄ ነው። ጎጃም ላይ አለን፣ በምልአት አለን። ግዳጅ እየፈጸም ያዋጣናል፣ እናተርፍበታለን ብለን ባሰላ ነው ወታደራዊ ጥበብና ስልት ግዳጆችን እየፈጸምን ነው ማለት ነው። ለሚደግፈን ማህበረሰብ አገልግሎት እየሰጠን ነው ማለት ነው የምንገኘው።
በጣም አመሰግናለሁኝ። እንደው እዚህ ጋር ተጨማሪ ማብራሪያ ምናልባት ካስፈለገው ብዬ ነው። እንግዲህ የፋኖ ኃይል ጫካ የገባበት አንድ የጋራ ጠላት ስላለው ነው። የአማራን ሕዝብ በተገኘበት ሁሉ መገደል አለበት ተብሎ ማንነቱ ወንጀል ሆኖበት ይቅርና ሌላው አዲስ አበባ እንኳን አያት ቅድመ አያቶቹ በመሰረቷት ሀገር እንኳን እንዳይገባ መንገድ ላይ እየታገተ በሌሎች በወለጋ በመተከል የጅምላ ጭፍጨፋ ተፈጽሞበት በርካታ ግፎች ተፈጽሞበት በአማራ ሕዝብ ላይ ነው። እንግዲህ ሙስሊም ክርስቲያን ሳይል እምነትም አካባቢም ሳይለይ አማራ ስለሆነ ብቻ ስለተገደለ እንግዲህ አይሻም ማንሳት እንችላለን እና ይህንን ተከትሎ ነው የአማራ ፋኖ ጫካ የገባው። የአማራ ፋኖ ነፍጥ ያነገበው ቤት ዱር ቤቴ ብሎ ቤቱን በትኖ በሬውን ሽጦ መሳሪያ ገዝቶ ጫካ የገባበት አላማ አማራ ስለተጠቃ ነው። አማራ ለአማራ ብሎ እስከተነሳ ድረስ፣ የአማራ ህልውናን ለማስጠበቅ እስከተነሳ ድረስ የፋኖ አደረጃጀት በየትኛውም የአማራ ግዛቶች ገብቶ ቢዋጋ የጋራ ጠላቱን ቢያጠቃ ምንድነው ክፋቱ? አላማችሁ አንድ አይደለም ወይ? ጎጃም ላይ ወይንም ደግሞ ጎንደር፣ ሸዋ፣ ወሎ ላይ ተደራጅቶ ብቻ ፋኖ እዛ ጋር ብቻ ቆሞ ነው ወይ ነፃ ማውጣት የሚችለው የአማራን ህዝብ? እንደው እዚህ ጋር ተጨማሪ ማብራሪያ ብትሰጥበት መልካም ነው ላለሁኝ። አመሰግናለሁ።
አመሰግናለሁ። እንግዲህ ያው ፋኖ እንደሚታወቀው ሲደራጅ የአማራ ህዝብ ሰርቶ መብላት ወጥቶ መግባት አልቻለም የሚል ሀሳብም አላማም ይዞ ነው። በሄድንበት በተንቀሳቀስንበት አሽከርካሪዎች ሳይቀሩ በጅምላ እየታገቱ፣ አንዳንዶቹን ብዙ ሚሊዮን ብር በመጠየቅ፣ አንዳንዶቹን ደግሞ ህይወታቸውን በቀጥታ በጅምላ በመግደል በርካታ እንግዲህ ወለጋ፣ ሌሎች ቀጠናዎችን ማስታወስ ይቻላል። ያንን ግፍ አይተን ራሳችንን ለመከላከል ነው። ይሄ የህልውና ትግል ነው። ሁላችንም አንድ ሁነን እንታገላለን፣ ታሪካዊ ጠላታችንን ደግሞ ነቅለን እንጥላለን የሚል መርህ ይዘን ነው ወደ ጫካ የገባ ነው። ያ ሲሆን ግን እንግዲህ የፋኖ ትግል ከተለያዩ አቅጣጫዎች የተውጣጣ ኃይል ነው። ከየሰፈሩ ከየጎጡ ይሄ የታጣቂ ኃይል ሲሰባሰብ የተለያየ አስተሳሰብ የተለያየ አመለካከት ያለው አካል አለ ከዚህ መካከል ማለት ነው። አንዳንዶቹ በትግሉ ስም መጠቀም የሚፈልጉ፣ አንዳንዶቹ ደግሞ ስማቸውን ብቻ የሚፈልጉ፣ ክብራቸው ስማቸው ላይ ብቻ ያተኮረ ሰዎች አሉ። እና ምንድነው እነዚህ ግለሰቦች እኛ እንምራው ነው። አሁን አንድ እንሆን ሲባል አይ አንድነቱንም ቢሆን እኛ እንምራው፣ ሰው የሚመራ አቅም ያለው ይመራል። ማንም ጎጃም፣ ጎንደር፣ ወሎ አንልም፣ ለማንም አናዳላም። መምራት የሚችል አካል እንዲመራ እድሉን ሰጥተናል። ያ ደግሞ ሆኗል፣ ሆኖም አይተነዋል። ስለዚህ መምራት የሚችለው አካል ሲመራ አይ እኔ ካልመራሁት የሚል ሌላ ደግሞ ጠያቂ አካል አለ። ያንን ደግሞ ሰራዊቱ ያመነበት፣ የአማራ ህዝብ ያመነበት ትግሉን ወደፊት ያሻግረዋል፣ ያራምደናል፣ እውነተኛ ሀቀኛ ጽኑ ታጋይ ነው፣ ጽኑ መሪ ነው ብለን የምናስበውን አካል አጠቃላይ እሱ እንዲመራ እድሉም ተሰጥቷል፣ ሂደቱም ተሄዶበታል። በዛ ሂደት ውስጥ እንግዲህ እያፈነገጡ እንቅፋት የሚሆኑ የግል ፍላጎት ያላቸው ሰዎች ናቸው። ራሳቸውን ቀድመው ያነገሱ፣ እንደውም በደብተራ ያነገሱ ብላቸው ይቀለኛል። ተነግሳላችሁ የተባሉ እስከሚመስሉ ድረስ እኛ የዚህ ዘመን ንጉስ ነን ወደዳችሁም ጠላችሁም ብለው ራሳቸውን ቀድመው ያነገሱ ገና ንግስና ደረጃ ላይ ሳይደርሱ አንግሰዋል። የነዛን ሰዎች ፍላጎት በምንም ታምር በምንም ስሌት መቀልበስ አልተቻለም። መርህን በጣሰ መልኩ እኛ መርህ በተጣሰ መልኩ ሞትን፣ ተገደልን፣ ተጨፈጨፍ፣ ከታሪክ መዝገብ ውስጥ ተፋቅን ነው የኛ ጥያቄ። የፖለቲካ ክህደት ተፈጸመብን። ይሄንን ነገር ለማስወገድና ከስሩ ነቅሎ ለመጣል አንድነት ያስፈልጋል። መሪን ወደፊት የተሻለን መሪ ወደፊት ማምጣት ያስፈልጋል። ወደፊት ለማምጣት በምንታገልበት ሂደት ውስጥ ግን እነዚህ ሰዎች አይ መንገስ ያለብን እኛ ነን፣ መምራት ያለብን እኛ ነን የሚል የግል ፍላጎት አላቸው። ያ ደግሞ ሊሆን አይችልም። እኔ ልምራ ስላልኩኝ መሪ መሆን አልችልም። ታጋዮቹ ግን መሪ ትሆነናለህ ካሉኝ ግዴታ እመራለሁ። ኃላፊነት ግዴታ ከጣሉብኝ ምን አደራ ነው፣ የህዝብ አደራ እስከሆነ ድረስ ከዚህ መርህን በጣሰ መልኩ፣ መርህን ባልተከተለ መልኩ ራሳቸው ያወጡትን፣ ራሳቸው ያጸደቁትን፣ የተፈራረሙበትን ቃል ኪዳን ሳይቀር ክህደው የወጡ ግለሰቦች ለትግላችን እንቅፋት ናቸው። እነዚህ ምንድን ናቸው ከተባለ የሚፈልጉት የወጡለትን ዓላማ ረስተውት ለግላቸው ነው አሁን እየታገሉ ያሉ፣ ለክብራቸው ነው እየታገሉ ያሉ። አይ የእኛ ስም እኮ በፊት እንደዚህ ነበር፣ አሁን ላይ ያ ስም የለም። ህዝቡ እውነታውን ሲረዳው ድሮ ያጨበጭብላቸው ይዘምርላቸው የነበረ ህዝብ ከጎናቸው እየሸሸ ነው። እውነተኞች ታጋዮች ጎን እየተሰለፈ ነው። ያ ሲሆን ያን ስም እያጡት ነው። ስለዚህ ይህንን መረዳት ያልቻሉ ግለሰቦች እንግዲህ በዚህ ልክ ትግላችንን እየፈተኑት ይገኛሉ ማለት ነው። የወጣንለት ዓላማ እንዳልሽው የአማራን ህዝብ ራሳችንንና የአማራን ህዝብ ነፃ ለማውጣት የተሰለፈ ሰራዊት ነው ያለ። መሬት ላይ ያለው ሰራዊት አሁንም እየሞተ ነው። እንደነ ኮሎኔል ታደሰ አይነቱ ጀግና ሳይቀር እንግዲህ በዚህ በትግል ላይ መራር መስዋዕትነት እየከፈሉ ነው ያሉ ማለት ነው። እና እውነተኞች ሀቀኞች እንደዚህ አይነት ታላላቅ መሪዎች ጨምረው ሜዳ ላይ እየተሰዉ እያየናቸው ነው ማለት ነው። ሌሎቹ ደግሞ ተደብቀው መልካቸውን ማየት በማይቻልበት ሁኔታ የሚያታግሉት የሚመሩት ሰራዊት ራሱ የት እንዳሉ በማያውቅበት ሁኔታ እኛ መሪ ነን እኛ ንጉስ ነን እያሉ ማህበረሰቡን፣ ህዝባችንን፣ ሰራዊታችንን እያወዛገቡት የሚገኙ ግለሰቦች ናቸው ለትግላችን እንቅፋት የሆኑት።
ጥሩ አድርገህ ገልጸኸዋል አርበኛ። ወደ ቀጣይ ጥያቄ አልፋለሁ። እንግዲህ ከ2 ዓመት በፊት የትጥቅ ትግሉ ሲጀምር የብልጽግና ኃይል በጎጃም ጠቅላይ ግዛት በተለይም ደግሞ የደብረ ኤልያስ ገዳምን በከባድ መሳሪያ መደብደቡ ይታወሳል እና በአካባቢው ይንቀሳቀስ የነበረ በሰዓቱ በአርበኛ እስክንድር ነጋ ይመራ የነበረው አሁን ላይ ደግሞ በካፕቴን ማስረሻ ሰጤ እየተመራ ያለው የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ነበር በአካባቢው የሚንቀሳቀሰው እና ይህንን የጠላት በገዳሙ ላይ የሚያደርሰውን ውድመት ተመልክቶ ወደ ገዳሙ በመሄድ ወደ አካባቢው በመግባት በአርበኛ እስክንድር ነጋ እየተመራ ለመጀመሪያ ጊዜ ጥይት የተኮሰውና በጠላት ኃይል ላይ ምንም ባልተነካ የጠላት ኃይል ላይ ውጊያ የከፈተው የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ነው የሚሉ መረጃዎች ይወጣሉና እሰማለሁኝ። እንደው የእውነት የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ነው ወይ ለመጀመሪያ ጊዜ በጎጃም ቀጠና ጥይት የተኮሰው በጠላት ላይ ውጊያ የከፈተው? እንደው ይህንን ግልጽ ብታደርግልን።
በጣም ጥሩ ጥያቄ ነው። እንግዲህ የአማራ ህዝብ የህልውና ትግል ወይም ደግሞ የፋኖ የትጥቅ ትግል ላይ እንግዲህ መጀመሪያው ላይ በዋናነት በይፋ መግለጫ ተሰጥቶበት አገዛዙም ጭምር መግለጫ አውጥቶበት እንዲመታ ሰራዊት የተዘመተበት የታላቁ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ግንባር ወይም ደግሞ አሁን ላይ የአማራ ፋኖ ህዝባዊ ሰራዊት የምንለው ነው ማለት ነው። እንግዲህ ይሄንን ማንም ሜዳው ላይ ያለ ህዝብ ምስክርነት ቢሰጥ በተለይ ይህንን የጎጃም ህዝብ አይክድም። ራሱም የተሳተፈበት አውደ ውጊያ ስለሆነ ታላቁ እስክንድር ነጋ እንግዲህ በቀጥታ ወደ ጎጃም ቀጠና ከገባ ጀምሮ ጠንካራ ልጆችን በማደራጀትና በመያዝ በደብረ ኤልያስና አካባቢው በሚገኝ ጫካ በመግባት ኃይሉን በትጥቅም በስነ ልቦናም ከገነባ በኋላ ቀጥታ የአማራ ፋኖ ህዝባዊ ግንባርን መስርተናል፣ መነሻችን አማራ መዳረሻችን ኢትዮጵያ አንድነት ነው ብሎ ይፋ ባወጣበት ቅጽበት አገዛዙ ሳይውል ሳያድር እስክንድር ነጋን አጠፋለሁ፣ የዚህ ሰውዬ እንቅስቃሴ አደገኛ ነው በሚል መግለጫ አውጥቶ ከፍተኛ የሆነ ቁጥር ያለው ከፍተኛ የሆነ ዘመናዊ መሳሪያ የታጠቀ ሰራዊት ወደ ጎጃም ምድር በማዝመት በታላቁ እስክንድር ነጋ ላይ ባደረገው አርበኛ እስክንድር ነጋን ለመያዝ በተደረገው ትንቅንቅ ከፍተኛ ዋጋ ተከፍሎበታል። አገዛዙንም እንዳልነበር አድርጎ ቀጥቅጦታል። ይሄንን የጎጃም ህዝብም አብሮ ተሳትፏል። እስክንድር ነጋን አገዛዙ ይዞት እንገለዋለን እናስረዋለን ቢልም የጎጃም ህዝብ ግን ሊያስነካው አልቻለም። ይሄንን እኔ ከምገልጸው ይልቅ የጎጃም ህዝብ በግልጽ የሚመሰክረው ሀቅ ስለሆነ አዎ እስክንድር ነጋ የመጀመሪያው ጥይት የተተኮሰበትም የተኮሰም ወደ ጠላት እሱ ነው በሚል ብደመድመው። እንደውም እዚህ ላይ መጀመሪያው ላይ አንዳንዶቹ ትግሉን እኛ ነን የጀመርነው የሚሉ ዛሬ ላይም ትግሉን እኛ ካልመራ ነው የሚሉ አካላት በዛን ጊዜ የሚናገሩት ቃል ምንድን ነው? አሁን ያለንበት ሰዓት 21ኛው ክፍለ ዘመን ነው። ይሄ 21ኛው መቶ ክፍለ ዘመን ደግሞ digital world ነው። ሮኬቶች አሉ፣ ሚሳኤሎች አሉ፣ ጀቶች አሉ፣ ዘመናዊ የጦር መሳሪያዎች አሉ።
አገዛዙን በትጥቅ ትግል ማሸነፍ አንችልም የሚል ተስፋ የመቁረጥ ስሜት የነበራቸው ሰዎች ናቸው። እህ እንዴት ነው የምንታገለው ሲሏቸው ስንላቸው፣ አይ የመንገድ አድማ፣ የመንገድ መዝጋት አድማ በማድረግ፣ የስራ ማቆም አድማ በማድረግ፣ የሰላማዊ ሰልፍ በመውጣት ህዝቡን በመቀስቀስና በማሰለፍ መንግስትን ስልጣን መጋራትና ስራን ከዛ በኋላ መስራት ብለው አስረግጠው ይናገሩ የነበሩ ሰዎች ግን ዛሬ ላይ ይሄንን አርበኛ ሲከሱትና ሲወነጅሉት እናያለን። ሀቁ ግን ይሄ ነው። በቃ ታላቁ እስክንድር ነጋ የአማራ ህዝብ መዳኛው ብቸኛው መንገድ የትጥቅ ትግል ነው። ሰላማዊ አማራጮችን በሙሉ ተጠቅሟል። እሱ በሙሉ በሙሉ ያሉትን ሰላማዊ አማራጮች በሙሉ ከተጠቀመ በኋላ የመጨረሻው የቀረው ምንድን ነው? የትጥቅ ትግልን ኃይልን አደራጅቶ የትጥቅ ትግልን በቀጥታ ይፋ አውጥቶ ተደራጅቶ አገዛዙን በትጥቅ ትግል መፋለም የመጨረሻው አማራጭ እንደሆነ የተረዳው አርበኛ እስክንድር ነጋ የመጀመሪያዋን ጥይት በእስክንድር ነጋ ተጀምሯል። እሱም አገዛዙን አንገት አስደፍቶ ይሄንን መልሶታል ማለት ነው። ሙትና ቁስለኛ አድርጎ ይሄንን የጎጃም ህዝብ ምስክር ነው ብዬ ነው የምወስደው። አመሰግናለሁ።
አመሰግናለሁ አርበኛ ኤልያስ። እንግዲህ በመጨረሻ ማለት የምትፈልገው ነገር ካለ፣ ቀረ የምትለው ነገር እንዲሁም ደግሞ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
እሺ፣ አመሰግናለሁኝ። እንግዲህ አጠቃላይ እኔ መልእክት ማስተላለፍ የምፈልገው መሬት ላይ የሚሞቱ፣ የሚቆስሉ፣ የሚደሙ እውነተኛ ታጋዮች በውሸታም መሪዎች እየተመሩ ያሉበት ሁኔታ አለ። እንግዲህ ሜዳ ላይ ያሉት እውነተኛ ታጋዮች ፌስቡክ ላይ ባሉት አርበኞች ነው እየተመሩ ያሉት። እውነትን በማይናገሩ፣ እውነት እንዳይናገሩ በተመማሉ የተመማሉ ሁሉ ነው የሚመስሉ ሲናገሩ ሁሎችም ማለት ነው። ስለዚህ ይሄ ደግሞ የምንሞተው የምንቆስለው እኛ ሆነን ሳለ የምንሰራው ስራ በቂ ነው ሚዲያ ላይ ለመውጣት። እንደው የሰራነው ስራ በሙሉ አልተነገረልንም እንጂ የፈጸምናቸው ጀብዶች፣ የፈጸምናቸው ገድሎች ሚዲያ ላይ ቢወጡ በቂ ናቸው። ውሸት ለመዋሸት የሚያስገድደን ነገር የለም። ነገር ግን አንዱን ዝቅ ለማድረግ ራሳቸውን ደግሞ ከፍ ለማድረግ ሲባል እውነታውን ትተው ውሸቱን ሚዲያ ላይ የሚያወጡ መሪዎችን መሬት ላይ ያለው ታጋያቸው ለምን አንድ አንሆንም የሚል ጥያቄ በመጠየቅ የአማራ ፋኖ ህዝባዊ ድርጅት ታላቅ ተቋም ነው፣ ታላቅ ድርጅት ነው። የአማራን ህዝብ የሚወክል የመጀመሪያው ድርጅት ቢኖር የአማራ ፋኖ ህዝባዊ ድርጅት ነው። ለምንድን ነው ከድርጅቱ የወጣችሁ? ለምንድን ነው የወጣን የሚል ጥያቄ በመጠየቅ እውነታውን እንዲያገኝና አንድ እንድንሆን ይሄንን መሬት ላይ ላለው ሰራዊትም እነሱም ደግሞ መሪ ነን የሚሉት አካላት ከዚህ ስህተታቸው ታርመው ወንድሞቻቸውንን ወንድሞቻችን ናቸው፣ በእኛና በእነሱ መካከል መሰዳደብ መነቃቀፉ ባይኖር፣ ስለዚህ የተሻለውን አማራጭ እንደው ድክመት እንኳ ቢኖር ድክመቶችን በመተው የተሻሉትን አማራጮች በመውሰድ ለአማራ ህዝብ ትግልና ለተሰዉ ጓዶቻችን ስንል አንድነት ፈጥረን ድርጅታችንን ብናሳድግ ታሪካዊ ጠላታችንን ደግሞ ብንደመስስ የሚል ለዚህ መሬት ላይ ላለው ሰራዊት መልእክት ማስተላለፍ ፈልጋለሁ። ሁለተኛው ለአማራ ህዝብ እስካሁን ድረስ ከጎናችን ሆኖ በተለያዩ ነገሮች በምንጠይቀው ነገር ሁሉ ስኬታማ ሆኖ በመገኘቱ እጅግ እያመሰገንኩ ቀጣይም እስካሁን ያለው ድጋፍ ከዛም በላይ ደግሞ በአውደ ውጊያም አብሮን የሚሰለፍ ማህበረሰብ ነው ያለ፣ በሎጂስቲክም እንግዲህ እያታገለን ያለ የአማራ ህዝብ ነው ማለት እንችላለን። ስለዚህ በተለያየ በሀሳብም በምክርም ባላቸው ባካበቱት በእድሜ በተማሩት ጸጋቸው ለትግላችን አስፈላጊ ሆነው ስላገኘናቸው ዛሬም ከጎናችን ተሰልፈው እውነተኛውን የአማራ ህዝብ የአማራ ፋኖ ህዝባዊ ድርጅት በመደገፍ አሁንም እስካሁን ያሳዩንን ቅንነትና በጎ ትብብር እንዲያደርጉልን ለአማራ ህዝብ መልእክት ማስተላለፍ ፈልጋለሁ። ሌላኛው የሚዲያ ሰዎች ላይ ነው። እንግዲህ ውሸት በመናገር ትግልን ጠልፎ የአማራን ህዝብ አንገት ማስደፋት ፈጽሞ አይቻልም። ከዚህ ድርጊታቸው ተቆጥበው የማመሰግናቸው ሚዲያዎች እንዳሉ ሆነው በርካታ ሚዲያዎች አሉ። እውነቱን አንክድም፣ በአንገታችን ቢላ ይግባ ብለው ስለ እውነት ብቻ የቆሙ አሉ። እነሱን እንዲበረታቱልን መልእክቴን አስተላልፋለሁ። እነዚህኞቹ ግን አፈንግጦ የወጣውን አንድነት ፈጠሩ ብለው ሆሆ እያስባሉ ህዝብን የሚያደናግሩ ሚዲያዎች ከዚህ ድርጊታቸው እንዲቆጠቡና ከእውነተኛው ድርጅት ጎን እንዲሰለፉ መልእክቴን ማስተላለፍ ፈልጋለሁ። እጅግ በጣም አድርጌ እንግዲህ ጊዜሽን ሰጥተሽ መሬት ላይ ያለውን እውነታ ጠይቀሽ ለመረዳት እንግዲህ ከኔ ጋር ስለተገናኘሽ እጅግ አድርጌ አመሰግናለሁ። ይህን ይመስላል።
የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ አርበኛ ኤልያስ አበባው ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ። ከአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የጽህፈት ቤት ኃላፊ ከሆነው አርበኛ ኤልያስ አበባው ጋር የነበረን ቆይታ ይህንን ይመስል ነበር። አድማጭ ተመልካቾቻችን የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁ።